የወዳጄ ግዛቸው አሻግሬ መጽሐፍ ቢሆንም ብዙ ስትስቁ ስላልሰማሁ ከኛ ሙያ ጋር በተገናኘ እንድትስቁ ብቻ ነው የማደርገው እና serious ወደ ነገሮች አልገባም። ቅድም መኳንንት በሬ አንድ ታሪክ አጫውቷችኋል። አራት ጅቦች እና አንዱ ትልቅ ነው አለና ትልቁ ጅብ በነገራችን ላይ ሴት ነች። ብዙ ጊዜ interest ሰጥቶኝ ከምሰራቸው ስራዎች አንዱ የአራዊት ነው እና በጅቦች ውስጥ በ size ም በባህሪም ትልቅ እና ኃይለኛ ሴት ናት። በጅቦች ውስጥ ንግስታዊ ስርዓት ነው ያለው እና በንግስት ነው ጅቦች የሚተዳደሩት። ሴቶች ንግስት ሴት ትኖራል። ወንዶች ብዙ ጊዜ ተራ common ናቸው። እና ይህንን በሬዲዮ ሰራ ነበረ ከ National Geography አይነት ማለት ነው። እና ፈረንሳይ ለጋሲዮን ውስጥ አንድ ጅብ ይገደላል። አንድ ጅብ ሲገደል ስልክ ለእኔ ይደወልልኛል። የደወለልኝ ልጅ ደረጀ ይባላል። እኔ ስለ ጅቦች ታሪክ ልክ አላር National Geography ላይ እንደምታየው በድምፅ ማለት radio feature የሚባል አሰራር ሰርቼ ነበርና አለምነህ በጣም ትፈለጋለህ ይለኛል። ምንድን ነው የምፈልግበት ምክንያት ስል ነው አንድ ጅብ ሮጦ አንድ ሴትዮ ቤት ገባ አልጋ ስር። ከዛ በኋላ ህብረተሰቡ ተረባርቦ ገደለዋል። So what? እኔ ምን አስፈልግ አሁን ይህን ዜና ብዬ በሬዲዮ እንድናገር ነው? No፣ አይደለም። ጅቡን ለመካፈል ሰው ተሰብስቧል። እዚህ ግን መጀመሪያ የገደልነው ጅብ ንግስት ናት ወይስ ተራ የሚለውን ሳናውቅ አንገልም ስላሉ ይሄን ደግሞ እንግዲህ አንተ ነው የምታውቀው። ይሄን መተህ አንተ ላይ ይሄን ለመጥቀስ ያክል ነው። ለማንኛውም ትልቅ ሆነች ሴት ናት። እሷ አንተ ላይ አንዳች አይነት ጥቃት ለመውሰድ ፍላጎት አሳይታ ቢሆን ኖሮ ወንድማችን በህይወት አትገኝም ነበረ። ጋዜጠኛነት እውነቱን ለመናገር joy ነው፣ በጣም ደስታ ነው። እና በጋዜጠኛነት ውስጥ እርጅና የለም። ብትወፍሩም እድሜያችሁን ቢያልፍም ሁል ጊዜ ልጅነት ነው የሚሰማቸው። ስለዚህ ጋዜጠኛነትን ለእኔ አስደሳች ያደረጉትን ታላላቅ ጋዜጠኞች ዛሬ በትዝታ እንድትቃኟቸው ድምፃቸውንና አንዳንድ በእነሱ ጋር የሚታወቁትን ነገሮች ጠቅሳለሁ። ግዛቸውን እጅግ በጣም ላመሰግን እፈልጋለሁ። እዚህ ታሪክ ውስጥ የአቶ ጌታቸው ኃይለማርያም ታሪክን ለመዳሰስ ሞክረዋል። ቢያንስ እንድታስታውሱት ሌሎች ከዚህ ይህን መነሻ አድርገው እንዲጽፉ የሚያግዝ ነው። በአጋጣሚ ደግሞ የአቶ ዳሪዮስ ሞዲ ታሪክ እዚህ ላይ ተረስቷል። የሚስተካከል ነው ማለት ነው። እንደምን አመሻችሁ፣ ዜና እናሰማለን። ዜናውንም ማሰማችሁ ዳሪዮስ ሞዲ ነኝ ይላል። ብዙዎቻችሁ ታስታውሱታላችሁ እና ስለሱ ብታጨበጭቡ በጣም ደስ ይለኛል። እነዚህ ሰዎች ባላቋረጠ የእውቀት ክምችት ላይ እድሜያቸውን ያሳልፉ፣ አደባባይ ለመውጣት ብዙም ፍላጎት የላቸው አይናፋሮች ናቸው። ስታገኟቸው ግን ተሰምተው የማይጠገቡ ሰዎች ናቸው። ዳሪዮስ ሞዲ ስቱዲዮ ሲገባ ወይ የማትከተሉት ነገር አለ። ዳሪዮስ በጣም ያጨሳል። ዳሪዮስ ሲጋራ የሰጠ አይመልሰው እና በጣም ፊልም የሚወድ ሰው ነው። ትልቅ መዝናኛ ለሱ ፊልም ነው። ከፊልም የቀረው ማጨስ ሲከለከል ነው። ለመጀመሪያ ጊዜ ፊልም ቤቶች ውስጥ ማጨስ ክልክል ነው ሲባል ዳሪዮስ ሞዲ ከፊልም ቀረ። ከዛን ጊዜ በኋላ ፊልም አይቶ አያውቅም። ስቱዲዮ ዜና ሲያነብ ብዙዎቻችሁ ታላላቅ ዜናዎችን ሲናገር የምትሰሙበት ድባብ ቢኖራችሁም ዳሪዮስ እያጨሰ ነው የሚያነበው እና በዜናዎች መካከል ከቴክኒሻኑ ጋር እየተቃለደ ማለት ነው። መብራት አለ ስቱዲዮ በቀይ ይበራላቸዋል። ቴክኒሻኑ እንደዚህ ሆናል። ውሃ ባገኝ ደስ ይለኛል። እና ቴክኒሻን እንደዚህ ከኋላ ትሆናላችሁ፣ እየተቃለደ ቁልፍ button እየተጫነ ማለት ነው። እየተቃለድን ነው የምናነበው እና የሀገሪቱን ወሳኝ ታሪኮች፣ ሀገሪቱ በየምዕራፉ የታጠፈችበትን አንጓ ያነበበ ኢትዮጵያ ውስጥ ጋዜጠኛ ይፈለግ ከተባለ ዳሪዮስ ሞዲ ነው። ምናልባትም መርዶ ነጋሪው ጋዜጠኛ ልትሉ ትችላላችሁ። ከጊዜያዊ ወታደራዊ አስተዳደር ደርግ የተሰጠ መግለጫ የሚለውን መግለጫ ብዙዎቻችሁ ታስታውሳላችሁ። ባለስልጣንና በርበሬ ነጋዴዎች በሙሉ የተገደሉበት ነው። ሙዚቃውን ከስቱዲዮ መርጦ በዜና የመግለጫ መሳሪያ ያደረገው ዳሪዮስ ሞዲ ነው። እና ዳሪዮስ ሞዲ በዜግነት እንግሊዛዊ ነው። አባቱ ኢራናዊ ናቸው፣ ኢራናዊ እንግሊዛዊ እና በኢትዮጵያ የመጀመሪያው ፎቶግራፍ አንሺ ነበር። ልጅ ኢያሱ ታስረው ጉድጓድ ውስጥ ማለት ነው፣ እጃቸው እንዲህ ታስረው ያለውን ፎቶግራፍ አምጥቶ ለእኔ አሳይቶኝ እሱን ፎቶግራፍ ለመሸጥ የደከምነው ድካም እስካሁን ትዝ ይለኛል። ለመግዛት ፍላጎት ያሳየ ታሪክ ወዳድ አልተገኘም። ፎቶግራፉ አልተሸጠም። በነገራችን ላይ ሞዲ ሙሴ ስዕል ቤት የሚል ፒያሳ ላይ የነበረው የዳሪዮስ ሞዲ አባት የመጀመሪያ የኢትዮጵያ ፎቶግራፍ ቤት ነው ማለት ይቻላል። ይህን ካልኳችሁ ስለ ዳሪዮስ ሞዲ በዚህ መጽሐፍ ስላልተካተተ ነው። አንድ ገጠመኙን ላሰማችሁ በሱ ድምፅ። ክቡር ዘበኛ ሆስፒታል ሆኜ ነው፣ ያኔ ጋዜጠኛ አይደለሁም፣ እና ህሙማን በሙሉ በመስኮት ወጥተው ነው የሚያዳምጡት፣ ከእንትኑ ተሰቅሎ ማለት ነው። ኢትዮጵያ ውስጥ እባብ ያዩ እንደሆነ ይደነብራሉ፣ መሮጥም አለብዎት። ለነገሩ በእባብ መርዝ ተነድፎ የተረፈ ማን አለና? ለቻይኖች ግን እባብ ካዩ ምሳ ተገኘ ማለት ነው፣ የእባብ ሾርባ እያለ ያን ታሪኩ ሲቀጥል ብዙዎቹ ህሙማን በእውነት እኔ እንደ ፈውስ ነበር የማየው። እንደዚህ አይነት አስገራሚ ነገሮችን በመስጠት ለዜና አግባብ ሁላችን የምንጠቀምባቸውን ቃላቶች በመተርጎም አማርኛ በመፍጠር ትልቅ ሙያ ያለው አሁን በሕይወት የሌለ ባልደረባዬ ነው። እንግዲህ እኔ የምታወቀው የባሕረ ሰላጤው ጦርነት ከዜና ፋይል ጋር ነው። ጌታቸው ኃይለማርያም እስካሁን ድረስ የእሱን ድምፅ የሚመስል ወደፊትም ይመጣል ለማለት ያስቸግራል። በጣም የተለየ ድምፅ ነው ያለው። እውነቱን ለመናገር የኔ ድምፅ ከጌታቸው ኃይለማርያም ድምፅ አንጻር ምን ለማለት እንደምችል አላውቅም። አስመራ ውስጥ በ50 ዓመት ታሪክ ለመጀመሪያ ጊዜ 80 ሚሊ ሜትር የተመዘገበ ዝናብ ዘነበ። ጌታቸው ኃይለማርያም ነኝ ካላቸው ዜና ትንታኔ ጋር ይላል። የሚያስታውሰው ይኖር አለ ሰው እዚህ ውስጥ? ማናችሁም አታውቁትም። ጌታቸው ኃይለማርያም በኤርትራና በኢትዮጵያ መንግስት መካከል በጂሚ ካርተር ማዕከል ድርድር ሲደረግ ዋና ዘጋቢ ነበረ እና ከዛ ከዘገበው ውስጥ አንዱን ላሰማችሁና ወደ ሌሎች ልለፍ። የዚህ ድርድር ዓላማ ኢትዮጵያና ኤርትራ መካከል የብዙዎችን ሕይወት የሚቀጥለውን ጦርነት ለማስቀረት ነው። ድርድር መፍትሄ እንዲያመጣና መፍትሄ እንዲወለድ የተደራዳሪዎች ቅንነት ያስፈልጋል። ዛሬ ምሳ እየተበላ በካርተር ማዕከል ውስጥ አንድ አውሮፕላን በካርተር ማዕከል ጣራ ላይ ያልፋል። በዚህን ጊዜ የኤሪትሪያው ተደራዳሪ ዘለው ጠረጴዛ ስር ገቡ። ተልዕኳቸው ግልጽ ነው። የኢትዮጵያ የጦር ጀት መስሎኝ ነው አሉ። በጥባጭ ካለ ማን ጥሩ ይጠጣል? ጌታቸው ኃይለ ማርያም ከካርተር ማዕከል። ሶስተኛው ታሪኩ በዚህ መጽሐፍ ውስጥ የተጠቀሰ እና እኔም በልጅነቴ መሬት ላይ እንድንፈራፈር ያደረገኝ፣ እንዲድን እና በመካከላችን እንዲኖር ብዙ ጥረት አድርጌያለሁ። በር ለበር ሄጄ ሳንቲም ጠይቄያለሁ። ሰዎች አነጋግሬያለሁ። ተሳክቶ ሁሉ ነገር ተሟልቶ ለሕክምና ሄዶ የእግዚአብሔር ፍቃድ ስላልሆነ ከዚህ ዓለም በሞት ተለይቷል። ውስጤ በጣም ያዝናል። እሱም ደምሴ ዳምጤ። ደምሴ ዳምጤን የገደለው መኳንንት በርሄ በደንብ ሊያውቁት ይችላል። የኢትዮጵያ እግር ኳስ ነው። ግብፅ ኢትዮጵያን 6-1 ነበረ በትንሹ የምታሸንፈው። እኛ እንግዲህ በጣም ግራ ሲገባን ይሄ የእግር ኳስ ጨዋታ አንደኛ የመሰረተችው ግብፅ ነች። ዋንጫውን ይዛ መጥታ ሱዳንና ኢትዮጵያን ይዛ ነው የአፍሪካ እግር ኳስ ዋንጫ የተጀመረው። በኋላ ግራ ሲገባን እንዴ ይሄ የአፍሪካ እግር ኳስ ዋንጫ የናይል ፖለቲካ አካል ነው እንዴ ብዬ ጽፌያለሁ The Sun የሚባል ጋዜጣ ላይ በአንድ ወቅት ማለት ነው።
ብታሸንፈን 6-1፣ 9-0፣ 10 ለምናምን ነው የሚሸነፈው። እና ቤት ቁጭ ብለህ ስትመለከት ሁሌ ግብፅ ኢትዮጵያ እንደበደበች ነው። ወደ ፈረንጅ ዜና ስትለውጡት ቢቢሲ ይላል እና "Egypt hammered Ethiopia 6-1" ይላል። Just አስቡት። Egypt crushed Ethiopia፣ Egypt፣ ኢትዮጵያ የሚለው ስም በእግር ኳስ ዝም ብላ ምንድን ይባለው መለንቀጥ ነው እንትን ነው እና መረምረም ነው። እና ይሄ ነገር psychologically ግብፅ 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 የሚለው ነገር ሲመጣ ዛሬ ይገባቸዋል። እና ደምሴ ዳምጤን የገደለው የስኳር በሽታ ያስያዘው ይሄ የኢትዮጵያ እግር ኳስ ነው። እና በወቅቱ ደግሞ አሰልጣኞቹ የወጣው ቡድን ተሸንፎ እንደሚመጣ ያውቃሉ። ዋነኛው ያኔ ይዞ ይወጣል አንድ ቡድን ጫማ ወደ ሀገር ውስጥ ይዞ ሊገቡ የሚችሉ የሚሸጥ ነገር ይዞ ይመጣሉ። የቀረው ተጫዋች ይቀራል፣ እነሱ ይገባሉ። እና ሀገሪቱ እንትን ላይ ነበረች። ስለዚህ ደምሴ በመጨረሻ በእውነት የኢትዮጵያ እግር ኳስ ጨጓራውን ልጦት ስኳሩን ደም ብዛቱን አፍልቶ መጨረሻ ላይ ገሎታል። የእሱን ድምፅ ደግሞ ትንሽ ልላችኋለሁ። እናቶቻችንን እስከሚያስምጥ ድምፁ ማለት ነው። እንደው እናቴ ኪዳነ ምሕረት እንደው ለዚህ ሰውዬ ስትይ ይህንን ይላሉ እናቶቻችን ምንም በማያውቁ። እና ወደ ደምሴ running commentary ነው የምወስዳችሁ። መጀመሪያ ሲንደረደር ደጋግመን እንደምንናገረው ሁለት ቡድኖች ወደ ሜዳ ሲገቡ የስነ ልቦና መሰናዷቸውና የአካል ጥንካሬያቸውን ያክል ወኔያቸው አስፈላጊ ነው። የኢትዮጵያ ቡድን በግብፅ የደረሰበት ሽንፈት እንደዚህ እንደዚህ ብሎ ካስረዳ በኋላ የመልሱን ጨዋታ እንግዲህ ከጥቂት ደቂቃዎች በኋላ ማስተላለፍ እንጀምራለን። አሁን እንግዲህ ኳስ በቀኝ corner በኩል ለኢትዮጵያ የእጅ ውርዋሮ ነው። እንደምትመለከቱት ደቂቃው 15 ደቂቃ ቀርቷል። የእንግዳው ቡድን 1-0 እየመራ ነው። የኢትዮጵያ ቡድን ይህንን ካላገባ ከአፍሪካ ዋንጫ መሰናበታችን ይሆናል። ወረወረ። እሱ የወረወረውን ስምንቱ ያዘ። ስምንቱ ለስድስቱ። እንግዲህ ደምሴ የምታውቁ ታውቃላችሁ። ብዙዎቻችን ከዛ በኋላ ኳስ አንከተልም፣ መሬት ላይ እንንፈራፈር ነበር። አፈር ይቅለለው። በጣም በጣም ከመካከላችን በቅርቡ ያጣነው ትልቅ ጋዜጠኛ ነው ግዛቸው አሻግሬ። በዚህ አጋጣሚ ትልቅ ምስጋና ይድረሰው። ሌላውና በዚህ ታሪክ ውስጥ ላነሳላችሁ የምፈልገው አንድ የጋዜጠኞች ሕይወት፣ በእኛ ስራ ሁሉ ነገር አስደሳች እና ወደ ዜና ክፍሉ ስትገቡ ጨዋታ ነው፣ ቀልድ ነው፣ ብዙ ነገር አለ። እና ሉሲ ከኛ በፊት ከነበሩት ጋዜጠኞች አንዱ አማረ አረጋዊ የዜና editor አማረ የሚባል ባልደረባችን ነበር። ሉሲ ዜናው ዓለም አቀፍ ዜና ሆኖ ሲነገር በቅድሚያ በኢትዮጵያ ሬዲዮ እንዲነገር ተብሎ ዜናው ተልኳል። የሉሲ ዜና ጠዋት ሲመጣ editor ኡ እሱ ስለነበር editor ነው አይቶ አርሞ ለአንባቢ የሚሰጠው እና በወቅቱ ዜናውን የሚያነባው ዜናነህ መኮንን ነው። አማረ ለእሱ መስጠት ነበረበት። ከዛ በፊት አንድ ሳምንት ቀደም ብሎ ግምገማ አካሂዶ ነበረ በዜና ክፍል። ግምገማው ምንድን ነው? አንዳንድ ሪፖርተሮች በስንፍና የሄዱበትን ቦታ ዜና ሲዘግቡ የአባት ስም ሳይዙ ይመጡና በዚህ ስብሰባ ላይ አቶ ጌጡ እንደተናገሩት፣ አቶ ለማ እንደተናገሩት ይላሉ። የሰውዬው አባት ስም ሲባል አልያዝኩትም ይላሉ። ስለዚህ ይህ ችግር በጣም ስለተባባሰ ማንኛውም ዜና ያለ ሰውየው አባት ያለ ሴትየው አባት አይነገርም። የአባት የእሷን ስም ይዞ የአባቷን ስም ይዞ ረስቶ የመጣ ጋዜጠኛ ከደሞዙ ላይ ይሄ ይወሰዳል ተብሎ ውሳኔ ተላልፏል። በኋላ ጠዋት የሉሲ ዜና መጣ። የሉሲ ዜና ሲመጣ አማረ ዜናውን አይቶታል። ሉሲ የአባት ስም የላትም እና ይሄ ቀልድ አይደለም። ሉሲ ጠዋት በኢትዮጵያ ሬዲዮ ሳትታወጅ ቀረች። ከሰዓት በኋላ አለቆች ገብተው እንደዚህ ስብሰባ ተቀምጠው አማረ ተጠርቶ እንደዚህ ነው ጠየቀው። እንግዲህ ታውቃላችሁ አለቆቻችን በጣም ኃይለኞች ናቸው። አማረ ልታስረዳን ትችላለህ የሚል ጥያቄ የቀረበለት። አማረም ተነስቶ ሉሲን ያስቀሯት በ editorial policy ምክንያት ነው አለ። ኢትዮጵያ የሰው ዘር መገኛ መሆኗን ዓለም የተደነቀበትና የተመሰጠበትን ዜና የሚያስቀር የእናንተ editorial policy እኛ ስራ አስኪያጆቹ አናውቅም ብትነግረን ሲል ያችን ማሳሰቢያ የተስማሙበትን አወጣና ጌታዬ ሉሲ አባት የላትም።